ሌላው ቢቀር ይህን ታሪክ አንድ ወንድሜ ብቻ ነው የሚያውቅ። ለማንም አልነገርኩም። ጎረቤት አያውቅም። እሱም እየሰራ ነበር መርካቶ። ምንድን ነው እሱ ቁምናን ግን የማውቀው ነገር የለኝም። ካሟላሁልሽ ምን ጎደለሽ ነው አማርኛ።
እንደ ባልና ሚስት ግንኙነት የለንም ማለት ወሲባዊ ግንኙነት የለንም ነው።
ምን በቃ ከ2013።
ከመቼ ከ2013።
እና እንደሚችል አይደለም ወገቡ በጣም እንደሚያመው ነው የማውቀው። ገብታለች። ሐሙስ ዕለት ቆዩ አደሩ። አርብ ዕለት ትንሹ ልጄ ድምጽ ይሰማል። መኝታ ቤቷ ቁልፍ እምቢ ብሎን እንደዚህ የተሰበረች ቁልፏ ላይ ያለች ማን ያህል ትልቁ በቀዳዳው።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። ቤቴን ልጆቼን በስራ ልታግዝ የመጣችዋ እህት ባለቤቴን በሌሎች ብዙ ነገሮች ስታግዘው እንደነበር ደረስኩበት ትላለች የዛሬ ተረኛ ባለታሪካችን። ምን ተፈጥሮ ምን ሆኖ የሚለውን ደግሞ ከራሷ አንደበት እንድትከታተሉት ነው የምጋብዛችሁ። በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ እኛን ማግኘት ከፈለጋችሁ መደወል ትችላላችሁ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። አብራችሁኝ ቆዩ።
ቴምር ሪል ስቴት ባለፉት 10 ዓመታት ሰባት ፕሮጀክቶችን በተመረጡ የአዲስ አበባ ቦታዎች በ4 ኪሎ፣ በለቡ፣ በላፍቶ፣ በአጠና ተራ እንዲሁም በአያት ሎሚያድ ማስረከባቸው ይታወቃል። አሁን ላይ ደግሞ በመሀል ከተማ ፒያሳ በሊሴ ትምህርት ቤት፣ በተክለ ሃይማኖት፣ በጋርመንት እንዲሁም በአያት ፈረስ ቤት ዘመናዊ መኖሪያ አፓርታማ ቤቶችን ከ10% ቅድመ ክፍያ ጀምሮ በረጅም ጊዜ አከፋፈል ስርዓት ያለምንም ጭማሪ ከስቱዲዮ እስከ ባለ 3 መኝታ በተለያዩ አማራጮች እያስረከበ ይገኛል። በተጨማሪም በመሀል ፒያሳ አድዋ ሙዚየም ፊት ለፊት ግዙፍ የንግድ ማዕከል ከ20 ካሬ ጀምሮ በ900 ሺህ ብር ቅድመ ክፍያ በ3.9 ሚሊዮን አጠቃላይ ክፍያ የሱቅ ባለቤት ይሁኑ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን ደህና ነኝ።
አመሰግናለሁ። በቅድሚያ ታሪክሽን ልታካፊን በህይወትሽ ውስጥ ያሳለፍሽውን እያሳለፍሽ ያለሽውን ነገር ልትነግሪኝ ስለመጣሽ እኔ በተመልካቾች ስም አመሰግናለሁ። ምክንያቱም እንዳንቺ አይነት ታሪኮች ብዙ ቤት ይኖራሉ ብዬ አስባለሁ። ምናልባት ይዘታቸው ቢለያይ የሆነ ነገራቸው ቢለያይ እንጂ በአብዛኛው ይኖራል ብዬ አስባለሁ እና ለዛ ፈቃደኛ ሆነሽ ስለመጣሽ በተመልካቾች ስም አመሰግንሻለሁ።
እኔም በጣም ነው የማመሰግነው። አንዳንዴ የምተነፍስበት ዘመድም ጓደኛም ላይኖርህ ይችላል እና አለመተንፈስ ራሱ ትልቅ በሽታ ነው፣ ትልቅ ህመም ነው። እኔ ይህን በሽታ ከተሸከምኩት ወደ 8 ወር ከምናምን ይሆነኛል እና ብዙ ነገሮችን ታምሜ አሁን ወዳለሁበት ራሴን አለመሆን ድረስ የደረስኩበት ነገር ነው። የምተነፍስበት ሚዲያ ብዙ ነገር የምማርበት ብዙ ነገሮች ነው የምከታተላችሁ እናንተ ጋርና እኔም ለእናንተ በጣም አመሰግናቸዋለሁ።
ተመልካቾቻችን፣ በነገራችን ላይ የዛሬውን ታሪክ ያው እኛ እናበረታታም፣ ግን exceptional የሆኑ በተለይ ለልጆቻቸው ደህንነት ሲባል ፊታችን እንዳይታይ ሲሉን ይህን ጥሪ እንቀበላለን። ከስንት አንድ ፕሮግራሞችን ማለት ነው። በዛ መሰረት ነው የዛሬዋን ባለ ታሪካችን። ምናልባት በቆይታችን ትከታተሉታላችሁ። ልጆች አሁን ያሉበት የእድሜ ደረጃ ምናልባት ይህን ነገር ቢያዩኝ እኔን ፊቴን ቢያዩት እናታቸው መሆኔን ቢያውቁ ምናልባት ጥሩ ነገር ላይፈጠር ይችላል የሚል ነገርን ስለነገረችን እና በዛ ስለተስማማን ከጀርባ ለመቅረጽ ተገደናል ማለት ነው። ግን ቅድም እንዳልኩሽ ነው፣ ምናልባት ይህን ታሪክ already ያውቁታል ልጆች፣ ግን በተወሰነ መልኩ የሆነ ቦታ ላይ መድረሱ ላይቀር ይችላል ብዬ እገምታለሁና እሱ ላይ እንግዲህ እኛ የምናግዛቸው የባለሙያ ድጋፍ ካለ ደግሞ በማንኛውም ሰዓት እኛ እንዳለን እንድታቂ ይፈልጋለሁ። እንግዲህ ወደ ዋናው ጉዳይ ከመግባቴ በፊት ስለ ቤተሰቦችሽ፣ ስለ ልጅነትሽ ከዛ ልጀምር እስኪ።
ተወልዳ ያደገችው ትግራይ፣ ያደገችው አዲስ አበባ፣ ኮከበ ጽባህ የተማረች single mom ያሳደገቻት፣ አባቷን በ8 ቀኗን ያጣች።
የአባትነት ምንነት ማታውቅ እናቷ ኮንትራባንድ እየነገደች ተሸክማ ሌሊት እየገባች፣ ሌላው ቢቀር ማህፀኗ እየወረደ ተሸክማ ስትገባ ማህፀኗን እንደምንም ብላ እናትነቷን ተሸክማ ያሳደገች እናት ነች ያሳደገችኝና አባትን አላቅም፣ የትዳር ተምሳሌትን አላቅም። እና ለአሁኑ ይህን ዋጋ ለመክፈል ያደረገኝ ለራሱ ስነት ይመስለኛል። ትዳር እንዴት ይፈታል? እንዴትስ ይቆማል? ምንኛው ላይስ ማቆም ይቻላል? ምንኛውም ላይ ይቀጠላል? የማላቅበት ምክንያት እሱ ሊሆን ይችላል። እናት ደግሞ ምን ያክል ዋጋ እንደከፍላ እንደምታሳድግ በእናቴን አይቼ ያደግኩ ሰው ነኝ። አሁን ደግሞ በቅርቡ እናቴን በበሽታ አጥቼ ያለ
እግዚአብሔር ነፍሳቸውን በገነት ያኑርልሽ፣ ለአንቺ መጽናናቱን ይስጥሽ። ወንድም እህቶች የሉሽም?
አሉኝ። ሌላው ቢቀር ይህን ታሪክ አንድ ወንድሜ ብቻ ነው የሚያውቅ። ለማንም አልነገርኩም። ጎረቤት አያውቅም። ብቻዬን ነው። እና ይህን በህግ መጀመሪያ የያዙት አሉ የህግ ባለሙያዎች፣ እነሱ ብቻ ነው የሚያውቁት። ጓደኞቼ አያውቁም። ማንም ሰው አያውቅም። ለምን የሆነ እኔን እኮ ከንፈር መጥቶ ሊያጽናናኝ ይችላል ይሄ ሰው፣ እኔን አይዞሽ ሊለኝ ይችላል። ልጆቼን ግን የሆነ ነገር ያወረድኳቸው ሆኖ ይሰማኛል። እና ማንም ሰው አያውቅም። በህግ ደግሞ ያው በፍርድ ቤት ጨርሰናል። ይሄ ብቻ ነው።
እሺ፣ እስቲ ወደ አንቺ ጉዳይ እንግባ። ወደ ራስሽ ህይወት ደግሞ እንመለስ። እስቲ መቼ ነው እንግዲህ ወደ ፍቅርም ወደ ትዳርም የገባሽው? ትንሽ ቆየት እንዳለ ነግረሽኛልና የምታስታውሹ ከሆነ እስቲ ንገሪኝ። እንዴት ነበረ ትውውቃችሁ?
ትውውቃችን በቤተሰብ ማለት እሱን ቤተሰቦች ያውቁታል፣ እኛም በእንደዛ ነው የምንተዋወቀው። ብዙ የፍቅር ግንኙነት በጓደኝነት አልቆየንም። የ5 ወር ምናምን ትውውቅ ነው። እኔ ሌላ ሀሳብ ነበረኝ የመስራት ምናምን ነበር ፕሮግራሜ። እግዚአብሔር ፈቀደው። Promise ቀለበት ሲያደርግልኝ እሺ ብዬ ጋብቻውን ተቀበልኩት።
መቼ ነው?
2002።
2002።
ምንም 2002 መስከረም፣ ህዳር፣ ታህሳስ ውስጥ ማለት ነው። በቃ አንድ ላይም ህይወት መቀጠል ጀመር። ብዙ የውጭ እድል ነበረኝ፣ ስራ የጀመርኳቸው ነበሩኝ። ትዳርም የማድረግ ጭራሹ አንድ ቀንም አለሜ አላውቅም። ለምን እድሜ ገና ነበረ፣ በዛን ሰዓት 24 አመት ነበረ። እሺ ብዬ አደረኩኝ።
አልገባ ማለት በግዴታ ነው ያገባሽው?
አይ አይደለም። በቃ አንዳንዴ ሁሉም ነገር ሲፋጠንብክ ተፋጠነና አደረግኩኝ። እሱ ከዛ በፊት ግን ትዳር ሞክሮ ልጅ ያለው ነው እሱ።
ቤተሰብ ነው ያስተዋወቀኝ አልሽኝ።
ቤተሰብ ስልክ የወንድሜ በወንድሜ ይተዋወቃሉ። ትውውቃችን እሱ ነው እንጂ ቤተሰብ ተጋቡ ብሎን
ምናምን አይደለም። Okay እኮ እንደዛ መሰለኝ።
አይ አይደለም፣ አይደለም። ትውውቃችን በዛ አይነት የተፋጠነ ነገር ነበር። እኔ ከትግራይ ተመልሼ ሄጄ ነበር። ጸጉር ቤት ከፍቶልኝ ወንድሜ አስተምሮኝ ማለት ነውና ወንድሜ ልሸኝ በመጣሁበት ሰዓት ነው ይሄ ነገር ትውውቅ የተፈጠረው። ከዛ ደግሞ በመሀል ላይ ሌላ ወንድሜ መኪና አደጋ ደረሰበት። 2000 ወንድሜ ሄደ። 2002 ወንድሜ አደጋ ሲደርስበት አሰላ ለሱ ብዬ በምመጣበት ሰዓት ይሄ ነገሮች ተፋጠኑ። ስራውንም ሳተውኩት እኔም እዚህ ቀረሁ።
ማለቴ ካልፈለግሽ ታዲያ ለምን ማለት እንደዚህ ጥድፍድፍ ካለ እና የቤተሰብ ደግሞ ጫና ከሌለበት
አሁን ምንም መልስ የማገኝበት ነገሮች አይደሉም። ሁላ ለራሱ ማለት ስራ እያለኝ መስራት የምችል ሰው ነኝ። ትዳርም አላማ አልነበረኝም። በቃ ይሄን አደርጋለሁ ትዳር የምፈጽም ሰው ነኝ ምናምን አይደለሁም የነበርኩት ሰዓት ላይ። ለእናቴም የመጨረሻ ልጅ ነኝና ምንም ነገሮች እዛ ላይ የሚከብዱኝ ነገሮች አይደሉም። ህይወቴን ላስተዳድርበት የምልበትም ህይወት አይደለም የነበረውና ሆነ ብቻ ብዬ ልፈጽም
ብቻ ሆነ። እሺ፣ እንዴት ነበር ትዳር? እንግዲህ መቼም የመጀመሪያዎቹ ዓመታት እንግዲህ አሁን ይሄን ጥያቄ የምጠይቅሽ ለምንድን ነው ሰዎች ፈልገው ሲገቡበት እና በሆኑ ነገሮች ሲገቡበት መቼም የሆነ ነገሩ ይለያል ብዬ አስባለሁ። እና አንዳንዴ በእርግጥ ያልጠበቅነው ነገር ፈርተንም ገብተን ጥሩ ነገር ሊገጥመን ይችላል። ጥሩ ነገር ይገጥመናል ብለን ደግሞ ገብተን ጥሩ ነገር ላይገጥመን ይችላል። ያንቺ እንዴት ነበር?
የመጀመሪያው የአንድ አመት አካባቢ ደህና ነበር። ብዙም ባይባልም ደህና ጥሩ እንትን የአቅሙን ቤቱን manage የሚያደርግ ሰው ምናምን ነበረ። እንዳልኩ የትዳር ህይወትን አላቅም። እንደዛ ነው ወይ የሚደረገው? የኔ ቤት ጎድሏል፣ የኔ ግን ጥሩ ነው ምልበት ሚዛን ማቅበት አይደለሁም። እኔ ትዳር አንድና አንድ ሲመታም ትዳር እየተመታ የሚኖር፣ ጥሩም ሲኮን ጥሩ ነው ወይ ተብሎ ያደግኩ ሰው ነኝ። ምንም የማውቀው ታሪክ የለኝም። እህት ነበረችኝ። እህቴም በትግል በወጣችበት ሰዓት ወልዳ የገባች ነች እና ከዛ በኋላ ትዳር አላረገችም እና አላቅም። በቃ ከዛ ልክ እንዳረገዝኩኝ የ3 ወር እርጉዝ ሆኜ መታኝ። ሲመታኝ ይሄ አምስት ጥርስ ሶስቱም የላይኛውና ይሄኛው የኔ አይደለም። በእንደዚህ አይነት የአልጋ ትራስ እንትኖች ማስቀመጫ እንደዚህ ወርውሮ መታኝ። ሲመታኝ ዶን ፒያሳ ሂጄ ስታከምም ወድቄ ነው ያልኩት። እናትም ወንድሞቼም የሚያውቁት ወድቄ ነው። ደረጃ አንሸራቶኝ ነው፣ ማንም አያውቅም። አንድ ወር የሚሆን ውጭ ቆየው፣ ሆቴል ተከራይቼ ከዛ ተመልሼ ገባሁ። አሁንም ደግሜ የምነግርህ ያለ አባት ማደግን እኔ የጎደለኝ ነገር ሆኖ ስለተሰማኝ ልጆቼ ላይ ያን ተጽዕኖ እንዳልፈጥር ነበር የማደርገው። ለማላውቀው ልጅ ወንድም ይሁን ሴት ለማላውቃቸው ልጆች ማለት ነው።
ገና ላልወለድሽው ማለት ነው።
ላልወለድኩት ወለድኩ። አሁንም ህይወት እየተኖረ ነው። ልክ 2 አመት ሳይሞላውም ሁለተኛ ልጅ የደገምኩ። ህይወት እየቀጠለ ነው። አሁን
ቤተሰብ ነበረው ነው ያልሽኝ?
ትዳር ትዳር ከ10 አመት የተፈታ።
ከማግባትሽ በፊት? ጨረሰ ፋይል።
ጨርሶ ነው። 97 እሱ ትዳሩን ጋብቻውን ጨርሷል። ከዛ ቀጠልን። ቀበሌ ቤት ነው የምንኖረው። ህይወት እየቀጠልኩኝ ነበረ። በዚህ መሀል ላይ 2013 ሆነ። እንደዛው እየተደፋፈነ ህይወት እየከበደኝም ይሁን ምን ይሁን ቤተሰቦቼ በጣም እያገዘችኝ እናቴ ህይወትን ቀጠልኩኝ። እሱም እየሰራ ነበር መርካቶ። ምንድን ነው ሱቁ ምናምን ግን የማውቀው ነገር የለኝም። ካሟላሁልሽ ምን ጎደለሽ ነው አማርኛ። እኔ አስቤዛ እያሟላሁልሽ አይደለም አንቺ ምን አጣሽ ነው። እዛ እያለሁ እየቀጠልኩኝ እያለሁ 2013 እሱ ታመመ ዲስክ። ደብረ ሊባኖስ ቆይተን ስንመጣ ሌሊት አሞት አደረ። ቀጠልን። ከዛ ወጣንና ብዙ ነገሮችን ቤት ተከራየን፣ መኖር ጀመርን። ሱቁ እንዳለ የሆነች ልጅ ትመጣና ሱቁ እኮ የለም አለች። እኔ ቤት የምትኖር አረብ ሀገር የላኳት አጋዥ የነበረች ነች። መታ ነው ለማረፍ ነው እንዴ? ኧረ እንዳለ ነው የማውቀው። ሄድኩኝና እንትና አልኩት፣ አቤት፣ ሱቁ የለም እየተባለ ነው። የለም እንዴ? እስቲ በእኔና በልጆች አልኩት። ልጆቼን ያሳጣኝ ማን ያለሽ ወረኛ ቢያቸው አለ አለኝ።
ሱቁ ማለት እሱ የሚሰራበት የነበረው።
እሺ አልኩት። ወር በውን ሞላ ቁጥር ደግሞ ከእንደገና እች ልጅ ኧረ እኔ ያረጋግጫለሁኝ ሱቅ የለም አለች። በዛ መሀል ላይ እናቴ ለሕክምና ውጭ ሀገር ትወስዳ ነበረ። እሁድ መታ ነው አስታውሳለሁ፣ ቀኑ አርብ እንደዛ ስትለኝ ደውዬ ተረጋገጠ እኮ ሱቁ እንደሌለ ስለው ካሁን በኋላ እንዳትደውይልኝ ልጆችሽም ከፈለግሽ ቢያቸው ብሎኝ ሄደ። እንዳትደውይልኝ አለኝ። ራይድ ይዤ እየሮጥኩኝ መርካቶ ስሄድ ወይ እሱ እኮ ቆየ ከዘጋሉኝ። በጣም አበድኩ፣ አዘንኩ፣ አለቀስኩ። ምንም ልል አልችልም። እናቴ ደግሞ በሽተኛ ነች። ለእሷ ስል ፊቴን ሳላሳውቅ ቆየሁ። በመሀል ላይ እናቴ እሁድ በሳምንቱ ታመመችና ሆስፒታል ገባች። አሜን። እሷን እያስታመምኩኝ እያለ ያው መጣ። ያው ሆስፒታል ነው ያለነው፣ ምንም ነገር እንዳልተፈጠረ ሆነ። ማንንም ሰው ብዙ ነገሮችን አላሳወቅም ብያለሁኝ። እንደዛው እየቀጠልን ቤተሰቦች እየረዱን፣ እሱ ምንም ነገር የለውም፣ ህይወት እየተኖረ ቀጠልን።
ሁለት ልጆች ነው ወለድን ያልሽኝ። ማለት እንዴት ነበር የባልና ሚስት ግንኙነታችሁ?
I mean እንግዲህ ብዙ ቤት ብዙ ትዳሮች ላይ ምናልባት ጥቂት የማይባሉ ትዳሮች ላይ ግልጽነት ላይኖር ይችላል። ባል ምን ይሰራል፣ ሚስት ምን ትሰራለች፣ ገቢዋ ምንድን ነው የማይነጋገሩ ሊኖሩ ይችላሉ።
አንዷ እኔ ነኝ።
የእናንተ እንዴት ነበር?
ምንም ስለ ግንኙነት ሀሳብ ማንሳትም አልችልም። እንዳልኩ ነው። ምንም አልጎደለብሽም። እኔ ከማንም በላይ ነው ማኖርሽ ነው አማርኛ። ቡና ጠጡና ምግብ መስራት ጀምሬ ነበር። ያለማጋነን ጥሩ እሸጥ ነበር። ወደ 80 ምግብ እሸጥ ነበር፣ ቡናም እሸጥ ነበር። ያ ነገር ሲፈጠር ነው እንጂ እሰራ ነበር። ከዛ በኋላ ነው ያቆምኩት። ለአንድ አመት ያክል ሰርቼ ነበር። እኔ እያየህ ነው፣ እኔ መስራት እችላለሁ፣ አንተ ብቻ አውጣኝ፣ የሆነ ነገር እኔ እኮ ብታሰራኝ አግዛሃለሁ እያልኩት በዛ መሀል ላይ ምንም በቃ እንደወጣ አይፈለግም። እኔ እንደዛ ብዬ መንጃ ፍቃድ ተማርኩኝ። መማር እፈልጋለሁ ብዬ እሱም በስንት ጉድ የእሱ ልጅ ነች ያስመዘገበች። እኔና ልጁ የ10 አመት ነው ልዩነታችን። እኔ መበልጣት ማለት ነው።
የት ነው የምትኖረው እሷ? እናንተ ጋር?
አይ፣ እኔ ጋም ብዙ ጊዜ ትኖራለች፣ ግን አሁን ቃሊቲ ትኖራለች ለብቻዋ። እሷ እንደዛ እንትን ብላኝ ከፍሎልኝ እሱ ተመዝግቤ ተምሬያለሁ መንጃ ፈቃድ። በዛ መሀል ላይ ይሄ ግልጽነት ምናምን የሚባለው ነገር ምንም ነገር የለም። ስለ ወጪው ስለ ገቢው በቃ ይሄ ግዢ ይሄ ግዢ ካለኝ ገዛ፣ ልብስ ለራሱ እሱ ከገዛልኝ እንጂ በህይወቴ እኔ ለራሴ ብዬ አንድ ቀን ልብስ ገዝቼ አላውቅም። አንድ ቀንም አለማጋነን ብትጠይቀው ይመልስልሃል። ለእኔ ይሄን አምሮኛልና ጓደኛ ይለብሳለችን አድርጌው አላውቅም። ካማሩ ልጆቼ ነው የሚያምረኝ፣ ከለበሱ ልጆቼ ነው የሚያምረኝ። እመነኝ አትመነኝ ይሄ ጫማ 4 አመቱ ነው። እግዚአብሔር ምስክሬ ነው። በቃ አንድ ቀን እኔ ላይ የሆነ ነገር ማፍሰስ ሳይሆን ለልጆቼ ነው የሚታየኝና እነሱን ማስተማር እነሱ አንድ ነገር እንዳይጎልባቸው ሌላ ህንጻ ሌላ ምንም ባላደርግ ለእነሱ ማድረግ የምችለውን ብቻ ነው የማደርገው። እንደዛ እያልኩኝ ተኖረ። አሁን መጨረሻ ላይ ግን ወደ እንደ ሴትና እንደ ወንድ እንደ ባልና ሚስት ምናምን ግንኙነት የለም። እኔ ምን አስባለሁ፣ ዲስክ አይደል ታስሮ ቢሆንስ፣ የአልጋ ቁራኛ ሆኖ ቢሆንስ፣ ያ ለእኔ ትልቁ ማበረታቻዎች ቃላቶች ነበሩ።
እንደ ባልና ሚስት ግንኙነት የለንም ማለት ወሲባዊ ግንኙነት የለንም ነው።
ምን በቃ እንዳልኩ ከ2013።
ከመቼ ጀምሮ? ከ2013።
እኔ እና እንደሚችል አይደለም፣ ወገቡ በጣም እንደሚያመው ነው የማውቀው። ዝቅ ያለ ቦታ ላይ አይቀመጥም። እኔ ሳቀው ሌላው ሲቀር በቃ ቤተክርስቲያን ሄደን ስንስብ አርብ ስቅለት ምናምን ስንል በቃ እኔ እንትን እልልሃለሁ አንተ ቁጭ በል ብቻ ብዬ እኔ ራሴ እንትን እምልበት ነው እንጂ በጭራሽ እምነቴ ይሄ ከጥቅም ውጭ አጉል እንትን አለ አይደል ያን ያክል ነው የማምነው በጭራሽ። ከዛ በዚህ መሀል ላይ ረዳት ልላክልሽ አለችኝ እህቴ ከክፍለ ሀገር፣ ዘመዴ ማለት ነው። እህቴ እሺ ላኪልኝ። መጣች ልጅቷ። አሁን ዋናው ነገሮች ሁሉ በቃ ያበቁበት ለእኔም አይኔን ያስከፈተች ልበላት ማለት ነው። መጣች።
የቤት ውስጥ አጋዥ ማለት ነው። ከዛ በፊት ግን እሷ ከመምጣቷ በፊት ከ2013 ጀምሮ ምንም አይነት ወሲባዊ ግንኙነት አልነበረንም አልሽኝ። ያን ደግሞ አንቺ የተቀበልሽበት መንገድ ምናልባት ስለሚያመው
የሚታመም ነው።
በቃ ተረድተሽዋል።
በደንብ። በቃ አልኩ እኮ ዝቅ ቦታ ላይ አይቀመጥም። ወርዶ ከታች ሲነሳ በጣም እንደሚከብደው
ይሄ በቃ ትክክለኛና ማንም ሰው ሊያስበው የሚችለው ሀሳብ ነው ያሰብሽው።
በቃ እና ታስሮ ቢሆንስ አልጋ ቁራኛ ቢሆንስ ታዲያ እኔ ለዚህ ብዬ ነው ወይ ነውና ምንም ነገር በጭራሽ ደግሞ ከዛ በፊትም አንድ ቀን ጠርጥሬ አላውቅም። ለምን እኔ አለማመን ሌላ መጠርጠር ለራሱ በሽታ ነው ብዬ ነው የማስበውና በህይወቴ ላይ ይሄን ነገር አላስበውም። ከዛ እንደዛ በምልበት ሰዓት ይሄ ምዕራፍ ተጀመረ። እንዳልኩ ልጅቷ እኔ ያቺ ከወጣሁ በኋላ ምግብ ቤቱ ከተወች በኋላ ትንሽዬ ሱቅ ቀርታ ነበረች ከፈረሰች ውስጥ፣ እሷን ሱቅ አድርጊያት ነበር እኔ ለአንድ 5 ወር ልጅቷ እንደመጣች ማለት ነው።
መቼ ነው የመጣችው? ቤት ውስጥ የምታግዝሽ ልጅ?
አሁን 1 አመት ከ4 ወር ቆይታለች።
አሁን 17 ነው፣ 15፣ 15፣ 2015 ግማሽ ጾም ላይ።
የአብይ ጾም ግማሽ ላይ።
እሱ ነው የማስታውሰው። ያኔ መታለች። ቀጠልን። እኔ ሱቅ ያኔ ያለኝ ማሚ ብላ ደወለችልኝ። አቤት፣ እንትን ተወግቼ ነበር የእርግዝና መከላከያ። እሺ፣ እና ደሜ በጣም እየፈሰሰ እምቢ ስላለኝ እንዳወጣው ፈልጌ ነበር ትለኛለች። ለምንስ አስገባሽ አንቺ ምን ሲያደርግልሻል? የትም አትሄጂ።
አንቺ የት ሆነሽ ነው የደወለችልሽ?
ሱቅ።
ሱቅ ሆነሽ።
እንደዛ ትለኛለች። ለማንኛውም ቆይ አንድ ቀን አመቻችቼ ወስጄ አስወጣልሻለሁ። ከሱቁም ሞዴስ ምናምን ራሴንም ወስድላት ምንም። ከዛ አንድ ቀን ከእንደገና ደግማ ትደውልና አርብ ቀን ነው፣ ማሚ ልቤ ሳት እያለኝ ነው እና እባክሽን ስትለኝ አርብ ቀን ነው ነገም አይመቸኝም፣ እባክህ ለእሱ ደውዬ እንደዚህ እያለች ነውና እባክህ ላስቸግርክ ጤና ጣቢያ ወስደህ አስወጣላት፣ ልጆቹን ስታመጣ በዛው አስወጣላት። እየተነጫነጨ እሺ ይለኛል። እኔ ከዛ አርብ ሄዶ ያስወጣላታል። ከዛ ውጭ እኔ ምንም ታሪክ አይደለም ምናምን ብቻ እየቆየ ግን ምን ይታየኛል፣ ሆዷ ላይ የሆነ ለውጥ ያለው በምንም አይደለም ይሄ የማስበው የሆነ ሆርሞን እንደዛ ሲሉ እኔ ተጠቅሜ አላቅም፣ ፒልም ውጭ አላቅም። በእርግዝና ላይ ሆዷ ላይ የሆነች እንትን እባጭ ነገር ሳይ አንቺ ልጅ period ግን እየፈሰሰሽ ነው፣ ኧረ ማሚ ከዛ በኋላ ፈሶብኝ አያውቅም ትለኛለች። ከዛ ለእሱ ልጅ እስቲ ጉግል አርጊ ምን ይላል፣ አይ ሆርሞን ምናምን መዛባት ያደርጋል እንደዛ ዝንጅብል አኝኪበት፣ በቃ ማንላት ነገር የለም። እያደረ ግን ያድጋል።
ስንት አመቷ ነበር
ልጅቷ? 20 ምናምን አመቷ ነው። እሷ ህይወት የጀመረች ምናምን ነች። ተፈናቃይም ነበረች ከዛን ሰዓት ከዛ ነው ያመጣቻት። እና ሳያት ምንም ነገር አልጠረጥርም አሁንም። ለካ ግን ከዛ በኋላ ልጁ ስትነግረኝ ውስጡ እየተጠራጠረች ነበረች። ይሄን አላውቅም። ከዛ እየቆየ እየቆየ ሲሄድ የኪዳነ ምሕረት ትልቅ ምስል አድኖ አለ እኔ ቀን 200 ብር እንደዚህ ተስዬ እስቲ እሷም ምሕረቱን እንድታወርድልሽ እኔ አቅሜን ተስያለሁ፣ አንቺም ያቅምሽን ተሳይ፣ እኔ እሷ ነው የምትሰማኝ ብያት እንትን እላለሁ። ከዛ ነገ በቃ እኔ ጸበል ሄጄ ላምጣላት 10 ጀሪካኑ የ10 ሊትሩን አዘጋጅልኝ ከልደታ አመጣልሻለሁ ስል አይ እኔ ነው ማመጣለት ይለኛል እሱ። ኧረ እኔ ችግር የለም በቃ እኔ አስቦልኝ ነው ብዬ እሺ በል በቃ ሂድ አምጣላት፣ ጠዋት ጠዋት ታጠቢ፣ በብርጭቆ አድርገሽ ጠጪ። እንደዚህ እያልኩኝ ስቀጥል ዶክተር አማክራለሁ። ኤልሲ ይሄ ነገር መድኃኒት ዝም ብለን የምናዝበት ሳይሆን መታ ታይታ አልትራሳውንድ ታይታ ነው የምንወስነው፣ ዝም ብሎ የሚወሰን አይደለም። እሺ ከእንደገና አንድ ዶክተር ጥቁር አንበሳ አማቀው ድሮ ለእኔ ልጆቼን ያዋለደኝ እሱ ጋር ደውላለሁኝ። ኤልሲ እኔ አሁን አባቴ ሞቶብኝ ወደ ወልዲያ ነው ያለሁት፣ ስመጣ ይልሻለሁኝ። እንደዛ ብሎ እየተጓተተ አይ እኔ ይህች ልጅ እየሞተች አላይም፣ ሆዷ እየተነፋ ነው፣ ያንቺ ያዋለደሽ ዶክተር ጋር እንሂድ እላታለሁ። ለማን ለልጁ። የአሁኑ ፋሲካ አልፎ ማለት አምናው ልክ እንዳለፈ ነው። ከዛ እሺ እንሂድ፣ አንቺም ሳትሄጂ ተመለሰሽ፣ እሺ እንሂድ እንሂድ። ከዛ በመሀል ላይ እሷ በረንዳ ትወጣለች። በረንዳ በምትወጣበት ሰዓት ሂደው ሁለቱም ተነጋግሮ ይመለሳሉ። ማን የልጆች አባት እንዴ ምን ነው ዛሬ ደርሳችሁ ሚስጥር አወራችሁ እለዋለሁ። ምንም አልጠረጠርኩኝ። ከዛ ልክ እሱ እንደሄደ ምክንያት ትፈጥርብኛለች ላለመሄድ ማለት ነው። የለም እኮ ተባለ ምናምን ትለኛለች። እንዴ ዛሬ እንደሚመቸው ነግረሽኝ እንዴት ነው የማይመቸው? በቃ እኔ እሱም ካልሆነ አብነት ሆስፒታል ወስዳታለሁ እና ታዲያ የሰው ልጅ አምጥቼ አልገል እላታለሁ። አይ እንደዛም ከሆነማ እሱ ይሻለናል፣ ዶክተር ይሻለናል፣ እሱ ነው ጥሩ። ይደወልና በቃ ነገ ይዘሻት ነይ ብሎሻል፣ አንቺም ሳትሄጂ በደንብ እንዲያይልን በቤተሰብ እሺ። ይቀጥላል። ወደ ማን ይደወላል? ወደዛኛው ወልዲያ ወዳለው ዶክተር ጋር ለካ መልሶ ደውሎለታል። እኔ አላውቅም። እንዴ ኤልሲ እንዳትሄጂ እኔ ሰኞ ስለምመጣ ሰኞ ታመጫታለሽ ይለኛል። እሺ ሮብ ልሄድ ነው እኔ ወደ ክፍለ ሀገር የእናቴ ጉዳይ ነበረኝ። ሰኞ ወደ ጥቁር አራተኛ ፎቅ ነይ ተብለን ሄደን አስተኛት። ምንም አላያትም። እዚህ ጋ እንትን አድርጎ ምናምን አያትና ውይ ኤልሲ፣ ይሄ ነገር MRI ምናምን ቢታይ ይሻላል። ምንሽ ነች? የእህቴ ልጅ። እኔ ደግሞ በደንብ እንዲያክምልኝ ማለት ነው። የእህቴ ልጅ ነች። በቃ አንቺ እዛ ጋር ቆይ ብሎ ያወጣትና ሮብ MRI ምናምን እንድናሳያት እንደዛ ካርድ ወጥቶላት ይሻላል ይለኛል። እሺ፣ እኔ ሮብ ሂያጅ ነኝ፣ እንግዲህ ላስቸግረው ነው እንጂ ለሱ ብዬ እሄዳለሁ። ሮብ ጠዋት እኔ ወደ flight ነበረኝ ሄድኩኝ። ወሰድካት? ሮብ ወስጃት ካርድ አውጥቼላት ይለኛል በስልክ። MRI ቆይታ ትታያለች ለነገ ተባለች። ለሐሙስ ነው። እሺ፣ ሐሙስን እየጠበቅኩ እያለ ለካ ልጅቷ ሮብ ሌሊት ምጧ መጥቷል። 9 ሰዓት። ይህን አላውቅም።
ማለት
ልጅ ነው።
ገባኝ። ቆይ፣ አንቺ ያስወጣሽላት ይሄ እዚህ ውስጥ የሚቀበር ምናምን የወሊድ መከላከያውን ወጣላት አልሽ አይደል? ይሄ በወጣበት ጊዜና አሁን ተወለድ እንደዚህ ልጅ ሆነ ባልሽኝ ጊዜ ምን ያህል ልዩነት አለው?
እንግዲህ ማሰብ ያለበት እሷ አምና ፋሲካን ከመጣች፣ ግማሽ ጾም ከመጣች ፋሲካ አካባቢ እንዳለፈ ነው እንደዚህ ያለች። ግማሽ ጾም መጣች ብያለሁ። ከዛ ከፋሲካ በኋላ።
ከዛ አንቺ መቼ ነበር ያስወጣሽላት?
እዛ ያኔ ፋሲካው አካባቢ እንዳለፈ።
ፋሲካ እንዳለፈ ነው
ብዙ አልቆየችም።
እሺ። ከዛ እንግዲህ ይመረመራል እየተባለ ዛሬ ነገ እየተባለ ሄድኩኝ አልሽኝ።
ብዙም አልቆየሁም። ትመረመራለች እያልኳት ዶክተር ሰኞ አገናኘዋት ለሮብ።
አንቺ ሄድሽ። ከዛ እንግዲህ ይሄ አሁን የቀናት ልዩነት ነው።
ምንም የቀናት ልዩነት
በጣም ትንሽ ቀን ልዩነት ነው። ስለዚህ የ9 ወር እርጉዝ ነበረሽ እኮ ነው እያልሽኝ ያለሽው። ምንም ሆዷም ሳያስታውቅ።
እችን ነች በቃ ሆዷ። የኔም ቦርጭ እንደዚህ በቃ እንደዚህ ነች ሆዷ። ምንም። ሐሙስ እንዴት ሆነች MRI ተነሳች ስለው MRI ን ተነስታ የሆነ ክኒን ሰጧት የጓጎለው ደም እንዲያፈስ ተባልኩኝ። እና ታመመች በጣም፣ ቁርጠት አላት ትንሽ፣ ግን ደግሞ እየፈሰሰላት ነው። በጣም ተጨነኩኝ። በጣም እንትን እያልኩ እና ታዲያ አንተም ደከመክ እና በቃ በኋላ ትንሽ ቆይተን እንሄዳለን ተብለናል። የሆነ ምርመራ እንትን ተብላለች፣ እሱን ጠብቀን እንሄዳለን። በዛ መሀል ላይ እንደዛ ተብሎ ሐሙስ ማታ ገባን አለኝ። ስንት ሰዓት? 12 ሰዓት አገናኘኝ፣ ድምጿ አገናኘኝ። አይዞሽ በቃ አሁን ትኩስ ነገር ጠጭበት፣ ምንም ምንም ሳትሳቀቂ ሻይ ቶሎ ቶሎ ጠጭበት፣ ቶሎ እንዲበተንልሽ። እሺ። ይህን ነው እኔን ነው የሚገርም። እኔ የለሁም፣ ልጆች አያውቁም። በሆነ ነገር ጠቅልለው ነው ልጅቷን ያስገባት ወደ ቤት ማለት ነው። ገብታለች። ሐሙስ ዕለት ቆዩ አደሩ። አርብ ዕለት ትንሹ ልጄ ድምጽ ይሰማል፣ የህፃን። ለትልቁ ምን ይሏል? እኔ ግን ልጅ አለች የልጅ ድምጽ ሰማሁ ይለዋል ለትልቁ። ከየት መጥቶ ነው የምሰማው? የእሷ መኝታ ቤት ነው የገባችው። እኔ እንጃ፣ አይ ሰምቻለሁ። ለልጆቹ ምን አላቸው? እሷ ክፍል ላይ store አለ፣ እሷ ክፍል ላይ እዛ እንዳትገቡ ይሸታል ብሏቸዋል። ስለታመመች ይሸታል እንዳትገቡ ስላላቸው አይገቡም እነሱ። መኝታ ቤቷ ቁልፍ እምቢ ብሎን እንደዚህ የተሰበረች ቁልፏ ላይ ያለች ማን ያህል ትልቁ በቀዳዳ አርብ ዕለት ማለት ነው። ከዛ ግራ በሚጋቡ ልጆች ቁጭ ብሏል። እኔም እደውላለሁ፣ ደህና ነች እባላለሁኝ። ቅዳሜ ዕለት እሱ በሌለበት ቲቪ ስታይ ቆይታ ሄዳ ለማን ለትልቁና ለትንሹ ባለበት እኔ እኮ ወልጃለሁ አለቻቸው።
ለልጆችሽ?
እያጠኑ ባሉበት ገብታ ማለት ነው። ከዛ እኔ እኮ ወልጃለሁ ስትለው ትልቁ ከማን አላት። እንግዲህ ወጥተሽ አታውቂም ከማን ሲላት እሱ ከእናትህ ጋር ታውቀዋለህ አለችው።
እሱን ምን?
እሱን ከእናትህ ጋር ታውቀዋለህ። ከዛ ልጄ እናደድና ውጪ በቃ ውጪ ከዚህ ውጪ ይላታል ትልቁ። ትወጣለች። አሁንም እሁድ ደወልኩኝ። ነገሮቹ ግን ደስ እያሉኝ አይደሉም። በዛ ግን ጠርጥሬ አይደለም።
እዛ ሰኞ flight፣ እሁድ ነበረ flight፣ ሳይሳካልኝ ቀርቶ ነው እንጂ ሰኞ መጣሁ። ማታ ስመጣ እሷ ለካ ያኔው ነው ልታሳየኝ የፈለገችው ልጅቷን ይዛ። ማን ይለምናታል? ልጆቼ ደክሟት ነው የምትመጣው። እዛ ደግሞ ያው የሞት ጉዳይ ብዙ process አለው አይደለ? የቤቱ ጉዳይ ምናምን ስለነበረ ደክሞኝ ተናድጄ ነው የምመጣ የነበረው።
የዛን ጊዜ እናትሽ አርፈዋል እንዴ?
አዎ አርፋለች እኮ እናቴ።
እሱን አልነገርሽኝም።
አይ
ሄድኩኝ ነው ያልሽው።
የእናቴን ቤት የውርሱን ጉዳይ እዛ ተጠርቼ ሄጄ ነው እንጂ እናቴ አርፋለች። በዛ ጉዳይ ላይ ያለው ነው ሀዘኖችን ያከበደብኝ። ከዛ በዛ መሀል ላይ ሰኞ መጣሁ፣ እራት በላው። መሽቶ ስለነበረ ምንም ነገር የለም። ምንም አትንገሪያት እባክሽ ጥሩ አይደለችም እናታችን እዛ ያውቃሉ ብለው ለምኗት ነው ያቆየችው።
ልጆችሽ ነው ያከላከሉት። አትንገሪያት፣
ቀረ አደርኩ በላው። እዛ የነበረውን ጉዳይ መተንፈስ የምትፈልገው ለራስህ ሰው አይደለ? እንደዚህ እኮ ሆኖ እንደዚህ እኮ ሆኖ ምናምን ስለው እሱ ልቡ የለውም፣ አያዳምጠኝም። ለሄድ ብቻ ነው የሚፈልገው ለሳ እሱ ጉዳዩን ስለሚያውቅ ማለት ነው። ከዛ አይደለም እኮ ምናምን እያልኩት ይቆይን ወጣን። ኮሪደር አለ ቤቱ። ልክ ስንወጣ እሷ ታቅፋለች። አሁንም ምንም አላሰብኩም እና ይሄ ደሟ ፈሶ ምናምን ራሷን የሳተች ነው የመሰለኝ። ከዛ
አይምሮዋን ምናምን
አእምሯን የሳተች መስሎኝ እንዴ ምን ሆነሽ ነው ደግሞ ምን ሆንሽ አሁን ደግሞ ምን ሆንሽ? የሆነ ነገር ልጅቷ በአንሶላ ነገር ነው የተጠቀለለችው። ከዛ ምንም ልጅ በትግርኛ ማለት ነው የተረጎመው ልጅ ልጅ ትለኛለች። ዋይ ደግሞ ኧረ በእናትሽ ምን ሆነሽ ነው ስል የህፃኗ እጅ እንደዚህ ይላል።